እንትን እያለ
አትደንግጥ እንጂ አይዞህ።
My God. እንዲያማል የማትገባው
እኛ ቪዲዮ ላይ ገባ አልገባ
ፋይል አለ ብለሽ ነው አይደል? የጠራሽው?
እዛ ጋር ሆነ አውራ።
ስጠኝና እንልሂድበት እያልኩ ነው።
ማንና ነው አንተ እኔ የምታስፈራረኝ? ፋይል ውስጥ ምናምን ማለት አትችልም። አትሰጥም።
ጋር ግብ ግብ አስጠልቶ።
እኔ የእነዚህ ዲያብሎስ ልጆች ሁለቱ ጽጌና ዳንኤል የሚባሉ ልጆች እኔ በጣም ከሰው በጣም የሚያስጠላኝ በቃ ይሄ ጊዜ ምን ላይ እንዳለን አብርሽ ለምንድን ነው ሽላለ? በጣም ነው እነዚህ ልጆች ላይ ሽላለ። ዳንኤል እንደሰማችሁ ዛሬ ጠርቶ እንግዲህ የልጅቷ ፋይል አወጣዋለሁ፣ የልጅቷ ፋይል አወጣለሁ ወይ ክሱን አሳልኝ አልሄድም። ማን አንተን ነው የከሰስከን? ጭራሽ ያንን ሁሉ አድርጎ ልጅቱን አስገድዶ መኪና ውስጥ አድርጎ የተጫወተበት ተጫውቶበት ለቆት፣ ዛሬ ደግሞ ተመልሶ እንደዚህ አፉ ሞልቶ መናገር እንዴት ነው? እሱ ካለ ህግ እንዴ ምንድን ነው? እሱ መንግስት ነው እንዴ? በቃ ህግ አይቀጣኝም እያለ እኮ ነው ዳንኤል። እኔ በህግ አልቀጣም በቃ ምን ታመጣለህ ነው አለ። አልሄድም። ምን ስለሆንክ ነው አንተ ነው አልካ። እንዴ ምንድን ነው ልጁ እያረጋለት? ለምንድን ነው ፋይሉ አለ፣ እኔ ጋር ፋይሉ አለ፣ እሷ ጋር ፋይሉ አለ አላለ? ያውጣ በቃ ያውጣ በቃ ፋይሉ ያውጣ። ምንድን ነው ሩታ ከሴት የተለየ ገላ ነው አላት። እሱም ከሆነ ማለት ነው አንቺ ራስሽን ነው ይሄ ብብትሽን ትተሽ ራቁትሽን በየቤትሽ በየቦታ ማለት በቃ ራስሽን ጥለሽ አይደለም የምትሄጂው። ምን ይሄን ጉድ አስመያቸው። አብርሽም ከሆነ ሩታም ከሆነ ከሌላ የተለየ ገላ የላቸውም። አለቀ። ሌላ ነገር ፋይሉ ምንድን ነው የምታወጡት? ፋይል ፋይል ቢላችሁ የተንጣጣችሁ ማለት ነው እናንተ ሁለታችሁ ማለት ነው። በጣም እያስጠላ እየሰራችሁ ነው። ሰውን እያስገደዳችሁ አንተ መኪና ውስጥ አስገብቶ ልጅቷን እንደዚህ እስከሚጫወትበት ከዛ ለምንድን ነው ሩታ ራሱ ሐኪም ቤት ያላስገባ? ልጅቷ እንድትመረመር እኛ እንፈልጋለን። እውነቴ ነው፣ እኛ እንፈልጋለን። እንዴ አሳየን። ልጅቷ ጤንነቷ ያሳስበናል። እውነቴን ነው ያሳስበናል። እኔ ሩታ በጣም ነው ተከፍታ፣ በጣም ነው አለቀሰችው። ትላንትና በሁለት ወንድ እንግዲህ እንደዛ ተጎትታ መኪና ውስጥ ተገብታ ከዛም በኋላ ስንት ነገር ነው የተደረገችው። እቺ ልጅ ወንድ ናት፣ ወንድ ነው። ምን እንዳደረገበት ምን ታውቃለህ? እነዚህ ልጆች ምንድን ናቸው ነው አፋቸውን ሞልቶ እንደዚህ ተንደረድርቶ ማውራት የቻሉበት? ይሄንን ያህል ይሄ ልጅ ወንጀል ሰርቷል ወይ? የእሱን ዩቱብ እኔ አይደለም የልዘጋል ብለዋል አይደለ? እና ምንድነው እነዚህ ሁለቱ እንደዚህ በቃ አይን አውጣ ሆኖ የመጡት? አብርሽን አጠጥቶ ከዛ ባለፈው የፈለገችውን አድርጋለች። አሁንም ደግሞ ልጅቷን አስገድዶ ጠርቶት እንደፈለገ አደረገ። ሩታም ጥፋተኛ ናት። አንደኛ ነገር ሰው ሲጠራሽ አንቺ ማን ነው ብዬ ነው እመጣለሁ ብዬ ነው ወረድኩት አልችው። ቦርሳ ይዘሽ ምናምን በቃ ማለት እንትን ብለሽ ነው የወጣሽው። ይህን ነገር ማሰብ እንዴት አቃተሽ? አንቺም ስትወጪ ጊዜ እንዴት ሰው በሌለበት ሰው ቦታ እንዴት አትጮይም እንዴ? በዛ ሰዓት ላይ ራሱ ዳንኤልስ ምንድን ነው እንዴት ነው እንዲህ ማድረግ የቻለ? ዛሬ ደግሞ አፉን ሞልቶ እንዴት ነው ማውራት እንደዚህ ቻለ? እውነት እኔ በጣም ነው ተሰማኝ በዚህ ሰዓት። በቃ አላቅም ማለት አብርሽ ላይ ሁሉም ሰው ፊቱን አዙረዋል። ዛሬ ያ ልክስክስም ምን እንዳለ ታውቋላችሁ። ማለት ያልገባኝ ነገር እሱ ላይ ራሱ እነሱ በምስጢር እያሄዱ ነው። እነሱ በምስጢር ብዙ ነገር እያደረጉ ነው። በጓድ እናንተ ካሜራ ብቻ ደቅናችሁ በፊት ለፊት ነው የምትሄዱት። ለምን እንዴ? የምታጣሩ ነገሮች እኮ ካሜራ ስለደቀናችሁ አይደለም። እነሱ ግን ብዙ ነገር እየሰሩ ነው እናንተ ላይ እንዲሁም በፊት ለፊት እያሳዩ። ዳንኤል ከዚህ በፊት እየፎከረ ነበረ። የፎከረ ሁሉ አልቀራለትም። ይሄው ሴት ልጅ ምን ይገለም እንዴ ሀገራችን ላይ ቤተሰቦቻችን እንዴ ሴት ልጅ በቀን በፀሐይ እንደዚህ ጎትቶ እንደፈለገ አድርጎ እኔ የሚፈርደው ማን ላይ ነው? አብርሽ ላይ ነው። ለምን እንግዲህ ይሄ ልጅ ከዚህ በፊትም ቤቱን ገብቷል። አሁንም እንግዲህ ቤት ውስጥ ገብቶ ልጅቷ ላይ አልጋ ላይ እስከምታገኝ ነው ወይስ እቺ ልጅ ህይወቷን እስከሚያወጣው ነው ወይስ ምንድን ነው ያልገባኝ ነገር። አሁን ወረቀቱን ትላንትና እኔ እንግዲህ አላቅም፣ እንደዚህ የሚጠራው ብቻ አላቅም፣ ወይም ህጉም ተቀይሮ ይሆናል እንግዲህ በዚች በጣሽ ወረቀት አላቅም። ስላደገ ስለ ትልቅ ስለሆነም አይደለም። ነገር ግን በሱም አልሄድም ማለት እንዴት ነው ይሄ ልጅ? በቃ በህግም አልቀጣም ማለቱ ነው። አልሄድም እኮ ነው አለ ዛሬ ራሱ። እንዴት ነው አብርሽን ደፍሮ እዛ ጋ ድረስ ዛሬ እሱ በህግ ፊት ለፊት ሳይቆም ይሄ ልጅ እንደዚህ መጥቶ መናገር የቻለ? ዛሬ ወይ ፋይሉን አወጣለሁ ወይ ደግሞ ክሱን አሳልኝ በዚህ መጣለት ማለት ነው። ግን መጀመሪያ በዚህ አይደለም የመጡት። አሁን ደግሞ ስለከሰሰ ፋይሉን አወጣዋለሁ። ግን እሱ አልከሰሰም ነበረ በፊት። ምን ልትሉ ነበረ ፋይሉን የያዛችሁ? ለምንድን ነው ፋይሉን የያዛችሁ መጀመሪያ ጊዜ? እኔ እነዚህ ልጆች ሁለቱ እያደረጉ ያለው ግን ምንድን ነው? አገራችን እንደዚህ በቃ እንደዚህ የወረደ ነገር ሆና እንዴ? በቃ አገራችን ላይ በቃ ማለት ፍራቻ የለም፣ ህግ ማክበር የለም፣ የሰው ፈት በቃ እንደፈለገ መሆን ነው። ምንድን ነው ነገሩ? እንዴት ሴት ልጅ እንደዚህ አድርጎ ዛሬ በቀላሉ እንደዚህ ይታያል? ስልክ መሰበር አይደለም አናት ሰብሮ ቢሄድ ደስ ይለኛል። እኔ በእርግጥ እኔ አብርሽ ላይ አንዳንድ እንትን ማንለው አብርሽ በጣም ተናደዋል። አንደኛ ነገር ብቻውን ሆነዋል። እኔ ልጆች ብዙ እያየው ነው። የማርክ ካሜራማንም እሱ ነው። ሩታን ከትላንትና ወዲህ ነው ትላንትና ነው የጠራት እየተባለ ነው። አላቅም፣ ሊያደርጉ ይችላሉ። በዛኛው ልጅ እንደሚያየው እኔ ያደርጋሉ ብዬ ነው የማስበው። ብቻ ነገሮቹ በጣም ከረዋል። እነዚህ ሁለት ልጆቹም ኑሮቹ እኔ እንጃ አላቅም። አሁን ሰላም ሆኖ ይኖራሉ እንደዚህ ብዬ አላስብም። እኔ አላቅም። እነዚህ ሁለቱ ልጆች ለመለያየት እየጣሩ አለ ዳኔና እቺ ናት አጋዜዝ ማለት ነው። እነዚህ ሁለቱ ልጆች ታማሚ ናቸው፣ በሽተኛ ናቸው። በቃ በጭራሽ ማለት ነው። አይምሯቸው ትክክል አይደለም። እንዶ ይሄ ተበሰበሰሽን ፀጉርሽን ብትቀይር ይሻልሻል፣ የሰውን ኑሮ የሰውን ህይወት ከምትፈጂ። አንቺ በወንዱ መጣሽ፣ እሷ በሴቱ። እኔ እኮ ተንደርድሮ እንደዚህ የምናገር ብቻ እኮ ነው የገረመኝ። አፉን ሞልቶ ማን ስለሆንክ ነው አንተ የምትከስሰኝ? አትጮህብን፣ ወደዛ ተጠጋ፣ አትቅረብን። ልጁን እኮ እንደ ጥፍር ቆሻሻ እንኳን አልቆጠሩትም። እነዚህ ምን ስለሆኑ ነው? እኔ ለምንድን ነው በህግ በደንብ የማይቀጣው? ጽጌም እጁ አለበት፣ ያ ከፍትም እሱ ነው ጎትቶ እዛ ውስጥ ያስገበት፣ እሱም እጅ አለበት። ለምንድን ነው ሶስቱ በህግ በደንብ የማይጠየቁ? በህግ ማለት ለምን አይከሰሱም? የልጅቷን ነገር እንደዚህ ተደብቆ የሚቀራ ዛሬ ዛሬ የተደ የወንድ የሩታ ወንድም ራሱ ማለት ነው ኢቷ እንደዚህ እስከምትሆን ድረስ ካገባችም ወዳ ከሄደችም ዛሬ ኢቷ ስትደፈር ሆነ ነገር ስትሆን ለምንድን ነው ሁሉም ዘው ዝም የሚሉት? እውነቴ ነው። ሩታ በጣም ነው አዛዘነችኝ። እንዴ በዚህ እኮ ከቀጠለ እንዴ ሀገራችን ላይ ምን እየሄደ ነው? በቀኛ ሀገራችን ላይ በሰላም መኖር አንችልም እንዴ? ምንድን ነው እየሄደ ያለ? እኛም እኮ ነገ ይሄ ቤት ይገባልናል። ነገ ምን እንደሚያገጥመን አናውቅም። እኛም ሴት ነን። እውነቴ ነው። እኔ ምንድን ነው ነገሩ? እኔ በጣም ነው አስጠላኝ። እነዚህ ልጆች በቃ ልክ ሰው ጋር ሲደርሱ ራሱ የሆነ መፈሳላቸው ሲጀመር። እኔ ይቅርታ አድርጉልኝና በጣም ስሜታዊ የሆንኩ ነው። እነዚህ ቪዲዮ ለማየትም አላውቅም፣ ብቻ አያስችለኝም። ብቻ ልተውስ ካልኩት አልተውም። ካየሁትም ደግሞ ውስጤ በጣም ነው የምረብሸው፣ በጣም ማለት ነው። እኛ ድራማ ነው እየዋለ እየወሰድን፣ ግን ይሄ የህይወት ጉዳይ ነው። አብርሽ ዝም አትበል። ይሄን ልጅ ፖሊስ ይዜ ሄደ አልሄድም ካለ ፖሊስ ይዜ ሄደ አንጠልጥለ ወደ ህግ ማቅረብ አለብህ። አለቀ። አጭር ነጥብ ነው። እኛ እንፈልጋለን፣ የልጅቷን ጤና እንፈልጋለን መርምረ። አንደኛው ነገር ደግሞ ይሄንን ወደ ህግ በደንብ ተቀብሮ በደንብ ማለት ነው ክሱም ማገኘት አለበት። እንዴ ሴት ልጅ እኮ ነው በቀን ጎትቶ ይዞ መኪና ውስጥ እንደፈለገ የጫወተበት። እንዴት ነው ዝም የምትሉት? ከስሻለሁ ወረቀቱን ልክ ያለው ቢለ ነው ዝም የምትለው? አንተ እኮ ዛሬ ራሱ እዛ ጋር መቅረብ የለብህ። ፖሊስ ይዜ ሄደ በበለጥ ፊቱ እውነቴን ነውና ይዜ ይሄንን ወደ ህግ ማቅረብ አለብህ። የፈለገ ከወጣስ ሩታን እያቀረበሽ አይደለም እሱ ክሱን ያቀረበልሽ። እንደዚህ አይነት ባለው አለሽ። እውነት ለሩታ አስቤ ሞታል። እንደዛ ጎትቴ ልጅቷን ማለት ነው አፍኔ መኪና ውስጥ ስታደርግ ለሴት ክብር አለ ማለት ነው። አንተ ቆሻሻ ቆሻሻ ነው እግዚአብሔርን። እናንተ ሁለታችሁ ሲጀመር ትታወቃላችሁ። በጣም ሰገጤ፣ በጣም ውርደተኛዎች ናቸው። በጣም ባለጌ ናቸው። እግዚአብሔርን እኔ እንጃ አላቅም። እንደናንተ ሁለቱም አላየሁትም። ለነገሩ ምንድን ነው ግብረ ሰዶም የሚባለው በዚህ አይደለ ተስፋፋ። ይቅርታ አድርጎልኝና ማለት ነው። እኔ በጣም ነው ስሜታዊ የሆንኩት እግዚአብሔርን።